በራስ መተማመን ያላቸው ሰዎች ጥንካሬያቸው ላይ ያተኩራሉ።
በሰው ላይ አይንጠለጠሉም፣ ራሳቸውን ችለው የቆሙ ናቸው። ሰላም ሰላም፣ እንዴት ናችሁ? የሜሪያም ቻናል ቤተሰቦች፣ ባላችሁበት ሰላምና ፍቅር ይሁንላችሁ። አሽሩካ ነኝ። ለማታቆኝ መረዳዳት ሀሳብን ከማካፈል ይጀምራል በሚል በዩቲዩብ ቻናል ላለፉት 3 ዓመታት ቪዲዮችን፣ የሚያዝናኑ ቁም ነገር ያላቸውን ቪዲዮዎች ስሰራ ቆይቻለሁ። በዚህ የ collaboration የአብሮነት ቪዲዮ ደግሞ ከሜሪያም ጋር አንድ ቪዲዮ ይዘንላችሁ መጥተናል ማለት ነው። ይህም በራስ የሚተማመኑ ሰዎች ምልክታቸው ምንድን ነው፣ ምን አይነት ምልክት ያሳያሉ የሚለውን ነገር ነው የምንመለከተው። ሜሪያም life coach ነች። በተለያዩ በህይወት ዙሪያ ወደፊት ራሳችን አጠንክረን መሄድ ወዳሉብን ነገሮች የምትመራን፣ እንደዚህ አይነት ነገሮች የምታስተምር ነች። እኔም በራሴ ብዙ መልእክቶችን ከእሷ ተምሬያለሁ፣ ተጠቅሜያለሁ። እናንተም ቻናሏን subscribe እያደረጋችሁ እንማማር፣ እንነጋገር ነው። የቪዲዮ ዓላማ በራስ የመተማመናችንን ለመጨመር ነው። ይህንን ተመልክታችሁ ከውስጥ የሚጎላችሁ ነገር ካለ ለቀም ለቀም እንድታደርጉ ነው። መልካም ቆይታ ይሆንላችሁ። በራሳቸው የሚተማመኑ ሰዎች የመጀመሪያው የውሳኔ ሰዎች ናቸው። በቀን ውስጥ በጣም በርካታ ነገር እንወስናለናል። ስንት ሰዓት እንነሳለን ከሚለው በህይወታችን አስቸጋሪ እስከሆነው ድረስ መወሰን ይኖርብናል እና ይህንን ነገር ደግሞ በራሳቸው የሚተማመኑ ሰዎች ለመወሰን አስቸጋሪ አይሆንባቸውም። ለምንድን ነው ያ የሚሆነው? አስሬ ለካ አንድ ጊዜ ቁረጥ የሚባል ነገር አለ አይደለ? በጣም ያስባሉ፣ ያገናዝባሉ፣ ግራ ቀኙን ያያሉ፣ መወሰን ያለባቸውን ነገር ይወስናሉ። ለብቻቸው ቀርተው እንኳን ቢሆን የሚወስኑት ነገር አያስፈራቸውም። ስለዚህ በራስ የሚተማመኑ ሰዎች ምልክታቸው የውሳኔ ሰዎች decision maker መሆናቸው ነው። እሺ ሜሪያም፣ ሌላኛው ምልክት ምን ይሆን?
በሁለተኝነት ደረጃ ደግሞ በራስ መተማመን ያላቸው ሰዎች ሌላውን ዝቅ ከማድረግ ይልቅ ያበረታታሉ። ልብ ብላችሁ አይታችሁ ከሆነ የሆነ ሰው አንድ ነገር ሲሰራ፣ አዲስ ነገር ሲሞክር ዝቅ የሚያደርጉ፣ የሚያንቋሽሹ፣ የሚያጣጥሉ ሰዎች በራስ መተማመን የጎደላቸው ሰዎች ናቸው። ስለዚህ በራሱ የሚተማመን ሰው ግን ሌላ ሰው ሲጥር፣ ሌላ ሰው ሲደክም፣ ሌላ ሰው ሲለፋ አይዞ፣ በርታ፣ ቀጥል የሚሉ ናቸው። ሶስተኛውን ደግሞ አሹቃ ይነግራችኋል።
አንዴ ነችና መፍዘዝ የት አለ? Like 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 እያደረጋችሁ እንዴ! ለሜሪያምም ለእኔም እኮ ነው ዛሬ like ኡ። ኢትዮጵያን በአብዛኛው አብሮ መብላት እንጂ አብሮ መስራት አይቻልም የሚባል ነገር ነበር። ዛሬ እስቲ አብረን ለመስራት የሞከርን ነው። ሞራል ያስፈልገናል አይደለም እንዴ? ሶስተኛው በሰው ላይ አይንጠለጠሉም፣ ራሳቸውን ችለው የቆሙ ናቸው። በራሳቸው የሚተማመኑ ሰዎች ከሰው ጋር ይረዳዳሉ። Of course ይሄ ስቴቨን ኮቬ synergy በማለት የሚጠቅሰው ነገር አለ። ምንድነው? ሰዎች ለመኖር መተባበር አለባቸው። ሲተባበሩ interdependency ሲኖር፣ አንዱ አንዱን ሲረዳ፣ አንዱ ከአንዱ ሌላውን ነገር ሲቀበል ያ ነገር አሪፍ እየሆነ ይሄዳል የሚል አመለካከት አለ። ነገር ግን አንዳንድ ሰው በቃ የሆነ ነገር ለመወሰን፣ የሆነ ነገር ለማድረግ በቃ እዚህ እዛ እዛ የሚንጠለጠል ሰው አለ። ይሄ ምንድን ነው? ነገሮችን በስርዓት ወስኖ ካለመያዝ እና ከመወዛገብ የተነሳ ነው ብዬ ነው የማስበው። እና የሆነ ነገር ለማድረግ የሆነ ሰው ላይ ሄደው አይጣበቁም። የሆነ parasite ይመስል በቃ ሌላው ሰው ነገሮችን እስኪያደርግላቸው ድረስ አይጠብቁም። ነገሮችን በራሳቸውም discovery ማድረግ ራሳቸውን ችለው ይቆማሉ ብዬ ነው እንግዲህ ማስበው። እሺ coach፣ አራተኛውን ይበሉልናል።
በአራተኝነት ደግሞ በራስ መተማመን ያላቸው ሰዎች ደስታቸው ከውስጥ የመነጨ ነው። ምን ለማለት ፈልጌ ነው? አንዳንድ ሰዎች በራስ መተማመናቸው ዝቅ ያሉ ሰዎች ደስታቸው ከውጭ እንደሚመጣ ነው የሚያስቡት። ከውጭ ነው የሚጠብቁት። ማንኛውም ከነሱ ቁጥጥር ውጭ ያሉ ነገሮች በሚፈጠሩት ክስተቶች፣ በሚሆኑ ነገሮች፣ በሰዎች የነሱ ደስታ ይሰረቃል። የእነሱንም ደስታ የሚያመጡት ከነሱ ውጭ ያሉት ነገሮች እንደሆኑ አድርገው ያምናሉ። በተቃራኒው ግን በራስ መተማመን ያላቸው ሰዎች ደስታቸው ከውስጥ የመነጨ ነው። ደስታ የሚመጣው ከውስጥ እንደሆነ ያውቃሉ። ስለዚህ ከነሱ ቁጥጥር ውጭ የሆነው፣ ከነሱ ውጭ የሆነው ዓለም በሙሉ የፈለገ ነገር ቢሆን እነሱ መደሰት ከፈለጉ ይደሰታሉ። ለምን? አሁንም ደስታ ከውስጥ ስለሆነ ማለት ነው። አምስተኛውን አሹቃ ያጫውታችኋል።
አመሰግናለሁ። አምስተኛው በውጤታቸው ይኮራሉ። ይሄ ምንድን ነው? አንዳንድ ጊዜ success ን እንኳን የማክበር እንትን የለብንም። አንዳንድ ሰዎቻችን የደረስንበት ነገር በቃ እንትን እኮ አያልቅም። ስኬት የምንለው ነገር ማለቂያ የሌለው ነው። አንደኛ የሆነው ራሱ እኔ እንጃ በቃ አንደኛ አንደኛ ሆኖ መቅረት ይፈልጋል። እና 1 ሚሊዮን ያለው፣ 1 ሚሊዮን ብር ያለው ሰው 2 ሚሊዮን ይፈልጋል። 2 ሚሊዮን ያለው 10፣ 20፣ 30 ይፈልጋል። ውጤት የትኛውም ቦታ ላይ ብንሆን ማክበር የሚገባን ነገር ነው። ከምንም በላይ ደግሞ ይህንን ነገር በራሳቸው የሚተማመኑ ሰዎች፣ confident የሆኑ ሰዎች ይረዱታል። እናም በእያንዳንዱ ስኬታቸው ባመጡት ውጤት ይኮራሉ፣ ይደሰታሉ። ይሄ ደግሞ የራስ መተማመን፣ ይሄ self esteem ኣችን፣ ለራሳችን ያለን ግንዛቤም እየጨመረው ስለሚሄድ confidence ኣችንም በዛው መጠን እየጨመረ ይሄዳል ማለት ነው። ስለዚህ ምንጊዜም ቢሆን ማንኛውንም ነገር እየሰራን ባለንበት ነገር ማመስገን አለብን፣ መደሰት አለብን ብዬ ነው ማስበው። አንድ ነገር እዚህ ጋር ልንገራችሁ። ባለፈው አንዲት ተመልካችን እያወራሁኝ ለእናቴ ቤት ሰራው አለች። በአረብ ሀገር ነው የምትኖር። እሺ በጣም የሚገርም ነው፣ ደስ የሚል ነው አልኳት። ወይኔ አሁን ግን ጨንቆኛል ለራሴ እንዴት እንደምኖር አለች። እሺ አልኳት፣ እስቲ ንገሪኝ። አረ እንዲያውም ወንድሜ ደግሞ የሆነ መከላከያ ምናምን ገብቶ ነበረ፣ ያለ እድሜው ስለገባ ከዛ አስወጣሁትና ስራ ጀመርኩት አልኩ። እሺ ከዛ አሁን ደግሞ ለራሴ የሆነ ነገር የምሰራውን ነገር ገንዘብ እያጠራቀምኩ ነው አለ። እሺ አልኳት እና አሁንም ታማርራለች እቺ ልጅ። እንዴ ምን ነው የሆነ የሰራሽው እኮ ለእናትሽ የሰራሽው ቤት እኮ ትልቅ ነገር ነው። ስለዚህ ራስሽ መደሰት አለብሽ መጀመሪያ፣ በዚህ ብቻ እስቲ ተደሰች ያልኳት ማለት ነው መጀመሪያ። እና የሆነ ውጤት ላይ ስንደርስ ካልተደሰትን ሌላውን ውጤት ራሱ ለማምጣት ይከብደናል ብዬ ነው የማስበው። ስለዚህ ምንጊዜም ቢሆን ይህንን ነገር ብናደርገው ጥሩ ነው ብዬ አስባለሁ። በራስ የሚተማመኑ ሰዎች ደግሞ ይሄ ትልቁ quality ያቸው ነው ብዬ አስባለሁ።
ሶስተኝነት ደግሞ በራስ መተማመን ያላቸው ሰዎች ጥንካሬያቸው ላይ ያተኩራሉ። ጠንካራ ጎናቸውን ለማዳበር ይጥራሉ። በራስ መተማመን ያላቸው ሰዎች በጣም ብዙ ጊዜ ደካማ ጎን እንዳላቸው ጠፍቷቸው ሳይሆን ደካማ ጎናቸውን ተቀብለው ውጤታማ ግን የሚሆኑት ጠንካራ ጎናቸውን ቢያዳብሩ እንደሆነ ስላወቁ፣ ስላመኑ ጠንካራ የሚሉት ጎናቸው ላይ ያተኩራሉ። እሱንም ለማዳበር ሌት ተቀን ይደክማሉ። እሱን ባዳበሩ ቁጥር በራስ መተማመናቸውም የበለጠ እየጨመረ ስለሚመጣ፣ ስለዚህ በስድስተኝነት በራስ መተማመናቸው ከፍ ያለ ሰዎች ጥንካሬያቸው ላይ ያተኩራሉ።
የመጨረሻው በራሳቸው የሚተማመኑ ሰዎች ተስፈኞች ናቸው። ተስፋ ያደርጋሉ። ምንም ሰራን ምንም ታውቃላችሁ፣ ተስፋ ከሌለን በቃ ነገን መመልከት ካልቻልን ነገ የሆነ ቦታ አደርሳለሁ፣ የሆነ ነገር አደርጋለሁ፣ የሆነ ነገር ያጋጥመኛል ብለን ማናስብ ከሆነ በጣም አስቸጋሪ ነው አይደል ለመኖር። ይህንን ደግሞ በራስ የሚተማመኑ ሰዎች ከምንም በላይ ይገነዘቡታል። ስለዚህ ነገን አርቀው ይመለከታሉ፣ ተስፋ ያደርጋሉ። ምንድነው በህይወታችን ውስጥ ሁላችንም በይብዛ የሚነስም ፈተና ያጋጥመናል። ብዙ ነገር እናያለን። በዚህ ሰዓት ስራችሁን ያጣችሁ ሰዎች ልትኖሩ ትችላላችሁ። የምትፈልጉትን ነገር ያላገኛችሁ፣ ትምህርታችሁ ላይ፣ ስራችሁ ላይ ካላችሁ የአሰሪና ሰራተኛ ግንኙነት ከማዳማችሁ ጋር እና ከሌላ የተለያየ ሁኔታ ውስጥ ያላችሁ ሰዎች በቃ የሆነ ጥሩ የማይሰማችሁ ስሜት ይኖራል። ሁላችንም ባለንበት የሆነ ነገር ይኖረናል እና ግን ከሁሉም በላይ ተስፋ ማድረግ፣ ነገ መመልከት አስፈላጊ ነው። እንዴ እኛ ካልኖርን እኮ ከሌለን የምንሰራው ነገር ምንም ይሁን ምን ጥቅም የለውም ብዬ ነው የማስበው። መጀመሪያ እኛ መኖር አለብን። እኛ ልንኖር ደግሞ ተስፋ ማድረግ አለብን። ተስፋ መቁረጥ አይገባንም። የትኛውም አይነት ህይወት ውስጥ ብትሆኑ ተስፋ አትቁረጡ። Keep pushing። የምትሰሩትን ነገር ስሩ። የምታደርጉትን ነገር ደጋግማችሁ ሞክሩት። አትፍሩ፣ እንትን አትበሉ፣ ተስፋ አትቁረጡ። የሆነ ቀን እዛ ነገር ላይ ጠንክራችሁ ስትሰሩ የምትፈልጉበት ቦታ ላይ ትደርሳላችሁ። እኔ ምስክር ነኝ። በጣም በርካታ ሰዎች ምስክር ናቸው። ተስፋ የህይወት ስንቅ፣ የኑሮ መሰላል ነው ብዬ ነው የማስበው። ሁላችንም በዚህ አጋጣሚ ተስፋ እናድርግ ለማለት ነው። በአጠቃላይ እነዚህ ሰባት ነጥቦች አቀርበንላችኋል። ሜሪያም በቻናልሽ ላይ ጋብዘሽኝ እንድናገር ስላደረግሽኝ ከልብ ከልብ ነው የማመሰግነው። አብረን collaborate በማድረጋችን በጣም ደስተኛ ነበርኩኝ። ከአንቺ ብዙ ነገሮችን ተምሬያለሁ። በየቀኑም የተለያዩ ነገሮችን ከአንቺ እማራለሁ። በምትሰሪው መልካም ነገር ገፊበት፣ ቀጥይበት ነው የምለው። ይህንን ቻናል ደግሞ subscribe እያደረጋችሁ አዳዲስ ትምህርቶችን፣ የተለያዩ life coaching session ኦች እሷ የምታዘጋጀውን እየተከታተላችሁ እየተከታተልን እንማማር እንቀጥል ነው። እንግዲህ ባላችሁበት ሰላምና ፍቅር ይሁንላችሁ። ስለተከታተላችሁን ምርጫችሁ ስላደረጋችሁን ከልብ እናመሰግናለን። በሚቀጥሉት በእሷ ላይ በሚለቀቁ በእኔ ላይ በሚለቀቁት አስተማሪና አዝናኝ ፕሮግራሞች እንገናኛለን። አሽሩካ ነበርኩኝ ከሜሪያም ጋር በሜሪያም ቻናል።